ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም መቀሌ ከመቼውም በላይ የተናወጠችና ከፍተኛ የሆነ ግርግር እንዳለም ተሰምቷል። አመራሮቹም እርስ በርሳቸው እየተባሉ እንደሆነ በገሃድ በትግረኛ መግለጫ ተሰጥቷል። ለዚህም ማሳያ ስለ ጌታቸው ረዳ ምን አለ? ይህ በትግረኛ የተሰጠው መግለጫ የፖለቲካ መሪዎቹና የጦር መሪዎቹ እርስ በርሳቸው ምናልባትም ሊጫረሱ ይችላል የሚባሉ ስጋቶችም አሉ። የመቀሌ ሕዝብም ከፍተኛ በሆነ ሁኔታ በህወሓት ላይ ጥያቄ እንዳስነሳም ተሰምቷል። ህወሓቶችም ህዝቡን ለማረጋጋት የተለያዩ ዘዴዎችን እየፈጠሩ እንደሆነም እየተሰማ ነው ያለው። ነገር ግን ብዙም እየተሳካላቸው አይደለም። ህዝቡ ካነሳቸው ጥያቄዎች መካከልም ስለ ውጊያው ፍጻሜና ስለ ድርድሩ ንገሩን የሚሉ ናቸው። ይህን አስመልክቶም የህወሓት ቁንጮ አመራሮች ምን መለሱ ለህዝቡ የሚለውንም እንዲሁ የማካፍላችሁ ይሆናል። በተጨማሪም እርስ በርስ መባላታቸውን የሚያሳየውን መረጃ እንዲሁ በዝርዝር አካፍላችኋለሁኝ። ሌላው ጥምር ጦሩ ለትግራይ ሰራዊትና ታጣቂዎች በሙሉ ጥሪ አቅርቧል። እጃችሁን ስጡ ብሏል። የህወሓት አመራሮችንም ጭምር እጃችሁን ስጡ፣ እጃችሁን የማትሰጡ ከሆነ እርምጃ እንወስዳለን ብሏል። ጥምር ጦሩ ጦርነቱ ተጠናቋል፣ ስለዚህ ላለቀ ጦርነት ብላችሁ ማህበረሰባችሁን አታስበሉ የሚል ነው የአጠቃላይ የጥምር ጦሩ ዝርዝር ሀሳብ። ሌሎችንም በርከት ያሉ አንኳር ነጥቦችን አንስቷል። ጥምር ጦሩ ምን ምን ተካተዋል የሚለውንም በዝርዝር የማካፍላችሁ ይሆናል። ሌላው በሁመራ በኩል የተሰማ ነው። በሁመራ በኩል በቅድሙ የዜና ሰዓቴ ላይ አንድ መረጃ አካፍያችሁ ነበር። እሱን መረጃ የሚያረጋግጥም የቪዲዮ ምስል ደርሶኛል። እሱንም እንዲሁ የማካፍላችሁ ይሆናል። እንዲሁ በራያ ግንባርም የተሰሙ መረጃዎች አሉ። በራያ ግንባር በርከት ያሉ ቦታዎች ላይ ድሮኗ ዛሬ ጥቃት ስትፈጽም ውላለች። ከራያ ግንባር የተሰሙ መረጃዎችንም እንዲሁ አካፍላችኋለሁ። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው በርከት ያሉ መረጃዎችንም አጠናክሬ ነው የተመለስኩ። ዝርዝር መረጃዎችን አብረን እንሰማለን። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን አሁኑኑ comment ላይ አስቀምጡ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ከመቀሌ ጠቃሚ መረጃዎች አሁንም እየወጡ ቀጥለዋል። መቀሌ ግርግር ላይ መሆኗ እየተነገረ ነው። ከሰሞኑ የህወሓት አመራሮች ከፍተኛ ጭንቀት ውስጥ መግባታቸውን አካፍያችሁ ነበር። ዛሬ ከመቀሌ የተሰማውም ያንኑ የሚያረጋግጥ ነው። መቀሌ ግርግር ላይ መሆኗ ተነግሯልም። በሰሞኑ የድሮን ጥቃት መቀሌ ከመሸጉት የህወሓት አመራሮች ውስጥ ሌላ ቁልፍ ሰው መሸኘቱም ታውቋል። ይህን ተከትሎም ቀሪ አመራሮች ራሳቸውን ለመደበቅ የፈጠሩት ግርግር የመቀሌ ከተማ ነዋሪዎች ጭንቀት ላይ እንደ ጣለም ተሰምቷል። ይህ በእንዲህ እንዳለም ጨካኙ ቡድን በቃ እየተባለ ይገኛል። የመሸባቸው የህወሓት አዛውንቶች ከትግራይ ህዝብ ጫንቃ የሚወርዱበት ቀን የተቃረበ ይመስላል። በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜ፣ ስለ ድርድሩ ሂደት ጥያቄ ማስነሳቱን ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውን ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡ የጁንታው ምላሽ በጥርጣሬ እየተመለከተው መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚልም ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል። ከዚህም ከህዝቡ ጥያቄም ካለበትም ችግር የተነሳ ህወሓቶች እርስ በርሳቸው መራበሻቸውም ተሰምቷል። በተለይ ወታደራዊ ክንፉና ፖለቲከኛው ክንፉ እየተባላ መሆኑ ከሰማን ብንሰነብትም ዛሬ በመግለጫቸው ግን አረጋግጠውልናል ነው። በግላጭ ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይ ህዝብ ሆን ብሎ ለማስጨረስ ነው በማለት መግለጫ አውጥተዋል። ጌታቸውና ወዲ ወረደ በዚህ ጉዳይ ከፍተኛ ጸብ ውስጥ መግባታቸው የሚታወስ ነው። ጌታቸው ወዲ ወረደን የውትድርና ስራህን እንጂ የፕሮፓጋንዳ ስራን ለኔ ተወው ሲል፣ ወዲ ወረደ ደግሞ በድብቅ የተባባልነውን ሂሳብ የማወራረድ ጉዳይ ወደ አደባባይ አውጥተህ ከዚህ ቀደም ዋጋ አስከፍለናል በሚል ተገማግመው ነበረ። ወዲ ወረደ በቅርቡ እየገጠማቸው ያለውን ሽንፈት በግልጽ የተናገረ ሲሆን ጌታቸው ደግሞ 90,000 ደምስሰናል በማለት እልቂቱን ደበቀም። በዚህ የተናደዱ ዲያስፖራ ተጋሩ ወዲ ወረደን በመደገፍ ጌታቸውን አፍንጫህን ላስ ብሎታል። አሁን ሁሉም ነገር ይፋ እየሆነ ይመስላል። ወዲህ የመቀሌ እናቶች ለማያልቅ ጦርነት ልጃችን አንሰጥም፣ እናንተ መቀሌ እየተሽለከለካችሁ የእኛ ልጆች አያልቁም። በወዲህ ጦርነቱ መቼ ነው የሚያልቀው? መቼ ነው ፍጻሜ የምናገኘው?
ትግራይ የምድር ሲኦል ሆነችብን እኮ፣ መብራት የለም፣ ውሃ የለም፣ ስልክ የለም። የመቀሌ ችግር በዚህም አላበቃም። ከፍ ሲል የህወሓት ቁንጮ አመራሮች እርስ በርሳቸው እየተረባበሸ ነው። ስለዚህም መቀሌ ከመቼውም በላይ ግርግር ውስጥ መግባቷ ተረጋግጧል። ከሰዓት በፊት በነበረው መረጃ ከሱዳን ሾልከው ለመግባት የሞከረው ሳምሪ በመባል የሚታወቀው የታጣቂ ኃይል እጅ መስጠቱን አካፍያችሁ ነበር። በሱዳን ድንበር አካባቢ ጥቃት የከፈተው ሳምሪ የሚባለው ቡድን ተዋጊዎች ያለቁት አልቀው የተረፉት ግን በዚህ መልኩ ገቢ ተደርገዋል። ይህንንም የሚያሳይና የሚያረጋግጥ ቪዲዮ በአጭሩ አካፍያችሁ ልመለስ። በራያ ግንባር ዛሬ ድሮናችን 6 ቦታ ስኬታማ ጥቃት መፈጸሟ ታውቋል። አንደኛ ዞብል 2፣ አለማጣ ከተማ ውስጥ 1፣ ኮረም 2፣ መወኒ 1፣ በአጠቃላይ 6 የተሳካ በህወሓት ታጣቂዎች ላይ ያለመ ጥቃት መፈጸሟም ታውቋል። በዚህም የህወሓት ታጣቂዎች ከፍተኛ ኪሳራ እንደደረሰባቸውም ተሰምቷል። ድሮኗ በዛሬው የተሳካ ድብደባም የተጠኑ የተባሉ ወታደራዊ ካምፕ፣ የመሳሪያ መጋዘን ማዘዣ ጣቢያ፣ በብዛት ወታደሮች ያሉበት ቦታ፣ ምሽጎች ላይ ድብደባ ስትፈጽም ውላለች። ሌሎችም ያልጠቀስኩባቸው ቦታዎች ላይ ድብደባ ተካሂዷል። ነገር ግን ለወታደራዊ ሚስጥር ሲባል ቦታውን አልገለጽኩላችሁም። አሁንም አየር ኃይሉ እርምጃ ላይ ነው። በመቀጠልም ትናንት የተመታው የሳምሪ ቡድን የተረፈውን ኃይል አሰባስቦ ዛሬም ወደ መተማ ኃይሉን እያስጠጋ መሆኑም ተሰምቷል። የራያ ግንባር ጦርነት ትንሽ አጠያቂ እየሆነ ነው ያለው። ጦርነቱ መንግስት አቅቶታል እንዳይባል ስንቱን አገር ረምርሞ መቀሌ ጫፍ ላይ አይደርስም ነበር። ነገር ግን ራያ ላይ ያሉትን የህወሓት ታጣቂዎች ለምን እንደተዋቸው መንግስት የሚመልስ አጥቷል። በዚህ ጉዳይ ላይም ሁሉም ጠያቂ ሆኗል። የራያ ህዝብም ከፍተኛ የሆነ ስቃይ እየደረሰበት ነው ያለው። በዚህ ጉዳይ ላይ የሚያነጋገርኳቸው አንዳንድ ከፍተኛ የሆኑ ባለስልጣኖች በቅርብ ቀን ተስፋ ይመጣል የሚል ተስፋ ሰጥተውኛል። የወያኔ አለቆች እጅ ስጡ ተብለዋል። መከላከያ የመጨረሻውን እርምጃ ለመውሰድ ዝግጁ መሆኑም ተሰምቷል። የህወሓት አመራሮች እጅ እንስጥ፣ አይ አንሰጥም የሚሉት ለሁለት መከፈላቸውም ተሰምቷል። በጦር ጄኔራሎቹ በነጻድቃን የሚመራው ቡድን እጅ መስጠት የለብንም ያለ ሲሆን የተወሰኑ የፖለቲካ አመራሮች እንስጥ ያሉ ቢሆንም ለሁለት መከፈላቸው ግን ተረጋግጧል። ስለዚህ የተሰጣቸው ድል ባለመጠቀማቸው የመጨረሻ እርምጃ አሪፍ ኦፕሬሽን ይጠብቃቸዋልም ተብሏል። አክሱም፣ ዞብል፣ ዋጃ፣ ኮረም፣ አለማጣ፣ መሆኒ በቅርቡም መልካም ዜና ይሰማል ተብሏል። ለትግራይ ታጣቂዎች በሙሉ ጥምር ጦሩ ጥሪም አቅርቧል። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርስ የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይሉ እንዲሰጥ ጥሪ ቀርቧል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱ እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሜ ያቀርባልን ብሏል። ጥምር ጦሩ ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቋቁምለት አበክሮ ይገልጻልን ብሏል መንግስት። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛ ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች ትርፍ ብላችሁ የትግራይ ህዝብና ወጣቶች ህይወታችሁ እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስት ጥሪውን አቅርቧል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካምን ጊዜ ተመኘው።